በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የዚህ ምግበ ነፍስ ሚዲያ ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላክ በቸርነቱና በምሕረቱ በይቅርታውና በትዕግስቱ ብዛት በዕድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ በያለንበት ስፍራ ሆነን ከምንም በላይ የሚያሳርፈውን ቅዱስ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ፈጣን ተራዳኢነት ከሁላችን ጋር ይሁን። እግዚአብሔር አምላካችን እንደረዳን በሚኖረን አጭር ደቂቃ የምንነጋገርበት የትምህርታችን ርዕስ ሰው የለኝም። ይህንን ቃል የተናገረው በአልጋ ቁራኛ በደዌ ዳኛ ተይዞ ሲማቅቅ የነበረው ለ38 ዓመት ሙሉ ወገን አጥቶ ዘመድ አጥቶ በአንድ ስፍራ ላይ ቁጭ ብሎ እግዚአብሔርን ተስፋ ሲያደርግ የነበረ አንድ በሽተኛ የተናገረው ቃል ነው፣ መጻጉዕ የሚባል። እንግዲህ በዚህ በታላቁ ጾም በአብይ ጾም ላይ የፊታችን እሁድ የምናከብረው አራተኛው ሳምንት በቤተ ክርስቲያን ቋንቋ እንደ ቅዱስ ያሬድ ስያሜ መጻጉዕ ተብሎ ይጠራል። በሽተኞች የተፈወሱበት፣ ለምጻሙ የነጹበት፣ ዕውራን ዓይናቸው የበራበት፣ የማይሰሙት ጆሮአቸው የሰማበት፣ ሕሙማን የተፈወሱበት፣ ጎባጦች ቀና ብለው የሄዱበት፣ አንካሶች ቀና ብለው የተራመዱበት ወቅት ነው። በዚህ ወቅት የሚነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር እየተመላለሰ በሚያስተምርበት ጊዜ ሕሙማንን በቃሉ እንደፈወሰ የሚነገርበት ወቅት ስለሆነ በቤተ ክርስቲያን ቋንቋ መጻጉዕ ተብሎ ይጠራል። እንግዲህ ወንጌሉ ይሄ ታሪክ የሚገኘው በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ነው። ሙሉ ታሪኩን አነብላችኋለሁ። ወደ ትምህርቱ በጥልቀት ከመግባታችን በፊት ግን አንድ የንስሐ መዝሙር ዘምረን በቀጥታ ወደ ትምህርቱ እንገባለን። እግዚአብሔር አምላክ ሁላችንንም ይባርከን። እመ አምላክ፣ እመ አምላክ አስቢን በሰርክ፣ እመ አምላክ፣ እመ አምላክ አስቢን በሰርክ፣ ሐዘኔን ጭንቀቴ በጣም በዛብኝ፣ ከልጅሽ አማልደሽ አንቺ አስታርቂኝ፣ ከመንበሩ ቆመሽ ንገሪው ለልጅሽ እናቱ ነሽና እሷ ያሳፍርሽ። እመ አምላክ፣ እመ አምላክ አስቢኝ በሰርክ። ኃጢአተኛው እኔ በደሌን አውቃለሁ፣ ምርኩዜ ነሽና እከተልሻለሁ። መንገዱ ጠፍቶብኝ የጽድቁ ጎዳና መብራቱን አብሪልኝ እመጣለሁና። እመ አምላክ፣ እመ አምላክ አስቢኝ በሰርክ። እመ አምላክ፣ እመ አምላክ አስቢኝ በሰርክ። እኔስ እፈራለሁ ምግባሬን ሳየው፣ ደካማው እምነቴ እየለየኝ ነው። አረሳሽም ድንግል እማጸንሻለሁ፣ አማላጅነትሽን ጠንቅቄ ያውቀዋለሁ። እመ አምላክ፣ እመ አምላክ አስቢኝ በሰርክ። እመ አምላክ፣ እመ አምላክ አስቢኝ በሰርክ። ስለ ዝማሬው የዝማሬው ባለቤት አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ሁላችንንም ዝማሬ መላእክት ያሰማን። እንግዲህ እንመለስና ወደ ርዕሳችን። ርዕሳችን ሰው የለኝም የሚል ቃል ነው። ይሄንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ የተጠቀሰ ኃይለ ቃል ነው። ሙሉውን ታሪኩን ስናነበው እናገኘዋለን። ታሪኩን አነብላችኋለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። 5 መመላለሻም ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበር እና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንደሆነው አውቆ ልትድን ትወዳለህን? አለው። በሽተኛውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። የትምህርታችን ርዕስ ነው። ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነስና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ይሄ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የሚነበበው በአራተኛው እሁድ በጌታችን በኢየሱስ ክርስቶስ ጾም በአራተኛው እሁድ በመጻጉዕ የሚነበብ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ወደ በሽተኛው መጥቶ ልትድን ትወዳለህን የሚለውን ጥያቄ አቅርቦለት ያም መጻጉዕ መዳንስ እፈልግ ነበረ፣ ነገር ግን ተሸክሞ ወደ ውሃው የሚያስገባኝ ሰው የለኝም አለው። እውነት ነው። ይሄ በሽተኛ በዛች በአልጋዋ ላይ ቁርምት ብሎ ለ38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ ሲማቅቅ የነበረ በሽተኛ ነው። እዚህ ስፍራ ላይ የመጠመቂያው ስፍራ ላይ ይዘውት የመጡት ቤተሰቦቹ ነበሩ። ነገር ግን በዛ ስፍራ አስቀምጠውት እነሱ ጥለውት ሄደዋል። ይሄ ሰው ከሰው ነው የተፈጠረው፣ ከሰው ነው የተወለደው። ነገር ግን ወገኖቹም ዘመዶቹም ጎረቤቶቹም ጓደኞቹም ጥለውት ብቻውን እንደሆነ ከዚህ ቃል እንረዳለን። ሌሎቹ በሽተኞች ወገን ስላላቸው ሰው ስላላቸው ውሃው በተናወጸ ጊዜ ቀድመው ይዘዋቸው ሄደው ይወረውሯቸዋል ወደ ውሃው ወደ ባህሩ። ያን ጊዜ በዛ በባህር ውስጥ ባለው ውሃ ተጠምቀው ጤነኛ ሆነው ይወጣሉ ወገን ያላቸው። እኔ ግን ወገን የለኝም። በአንድ ወቅት ቤተሰብ ነበረኝ፣ በአንድ ወቅት ብዙ ወዳጆች ነበሩኝ። አሁን ግን በበሽታዬ ምክንያት በአልጋ ቁራኛ በደዌ ዳኛ ተይዤ ስማቅቅ ሁሉም ሰው ሞቴን ነው የሚጠባበቀው። እኔም ራሴ ተስፋ ቆርጬ አልጋዬ ብቻ ነች ተሸክማኛለችው፣ ወገን የለኝም፣ መዳን ግን እፈልጋለሁ አለ ለጌታ ለኢየሱስ ክርስቶስ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወገን እንደሌለው ሰው እንደሌለው አወቀና ሰው ሊሆነው ፈለገ፣ ወገን ሊሆነው ፈለገ። ወገን ሊሆነው ፈለገና መጣ ወደዚህ በሽተኛ። ቤተሰብ ሊሆነው ፈለገና መጣ። ልትድን ትወዳለህን አለው። አዎ ለመዳን እፈልጋለሁ፣ ግን ወገን የለኝም አለው። ያን ጊዜ በቃሉ ፈወሰው። አልጋህን ተሸክመህ ሂድ አለው። ያን ጊዜ ያ በሽተኛ 38 ዓመት ሙሉ የተሸከማትን አልጋውን እሱ ደግሞ በተራው ተሸክሟት ሄደ። ክብር ምስጋና ለአምላካችን ይሁን። 38 ዓመት ሙሉ አምላኩን የጠበቀ በሽተኛ፣ 38 ዓመት ሙሉ ሞቱን ሲጠባበቅ የነበረ በሽተኛ ነው መጻጉዕ። መችስ ከኛ መሃል 38 ዓመት ሙሉ የታመመ ሰው የለም ወገኖቼ። 38 ዓመት አይደለም 3 ዓመት፣ 1 ዓመት፣ 1 ሰዓት እንኳን በሽታ ከባድ ነው። ይሄ ሰው ግን ከበሽታው ጋር 38 ዓመት ሙሉ ቁጭ ብሏል። እግዚአብሔርን ሲጠብቅ የነበረ ሰው ነው። የእግዚአብሔርን ማዳን ሲጠባበቅ የነበረ ሰው ነው። በእምነት መጥቶ ነገር ግን ወደ ጸበሉ የሚያስገባው ሰው ስላጣ ብቻ የሚረዳው ሰው እስኪያገኝ እግዚአብሔርን ዘወትር ሲለምን ሲጠብቅ የነበረ ሰው ነው። እንደጠበቀው ደግሞ የተጠበቀው እግዚአብሔር መጣለት። መድኃኒታችን ኢየሱስ ክርስቶስ መጣለት። ሄደህ ተጠመቅ ግባና አላለውም። ችግሩን ያውቃል። ነገር ግን ምን አደረገ ጌታ ኢየሱስ ክርስቶስ? በቃሉ ብቻ በመናገር ብቻ ፈወሰው። የኛ አምላክ የኛ ጌታ በቃሉ ብቻ የሚፈውስ አምላክ ስለሆነ ይሄንን አድርግ፣ ይሄንን ስራ፣ ይሄንን አድርግ ብሎ ሳይናገረው በቃሉ ብቻ ልትድን ትወዳለህን? አዎ መዳኑንስ እፈልጋለሁ፣ ግን ወገን የለኝም። አልጋህን ተሸክመ ሂድ። ያን ጊዜ 38 ዓመት ሙሉ የተሸከመችውን አልጋ እሱ ደግሞ በተራው ተሸክሞ ወደ ቤቱ ሄደ። ክብር ምስጋና ለአምላካችን ይሁን። ስለዚህ በዚህ ወቅት የሚነገረው እንደነዚህ አይነት ያሉ በሽተኞች የተፈወሱበት 12 ዓመት ሙሉ ደም ሲፈሳት የነበረችዋ ሴት የጌታችን የኢየሱስ ክርስቶስ የልብሱን ዘርፍ ይዛ ከበሽታዋ የዳነች፣ በሽታዋ የቆመላት፣ ደሟ ቀጥ ያለላት ታሪክ የሚተረክበት፣ እምነት የጎደላቸው ሰዎች አይደለም ለራሳቸው ለልጆቻቸው እንኳን እየጸለዩ ድነው የተመለሱበትን ወቅት የምናከብርበት የክርስቶስ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የእጁን ታምራት የቃሉን ትምህርት የምንመሰክርበት ወቅት ስለሆነ ይሄ ሳምንት መጻጉዕ ተብሎ ይጠራልና በዚህ በመጻጉዕ እንግዲህ በሽተኞች የሚፈወሱበት ዕለት ስለሆነ ዛሬም በዓለማችን በሀገራችን በአልጋ ቁራኛ በደዌ ዳኛ ተይዘው የሚማቅቁት ወገን አጥተው በሰዎች ተስፋ ቆርጠው በየጸበሉ የተኙ አሉ። በየሆስፒታሉ ወገን አጥተው ዘመድ አጥተው ከበሽታቸው ጋር ኩርምት ብለው እግዚአብሔርን የሚጠብቁ አሉና እግዚአብሔር አሁንም ተአምራትን ማድረግ ስራውን መስራት ይችላልና የታመሙትን በሽተኞች ከበሽታቸው እንዲፈውስልን የአምላካችን የጌታችን የኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። ዛሬ በሽተኞች የተፈወሱበት ዕለት ስለሆነ በእውነት ከነመጻጉዕ ብዙ ትምህርት እንወስዳለን። በበሽታ ምክንያት ተስፋ አንቁረጥ፣ እግዚአብሔርን እንጠብቀው። እግዚአብሔር ወገን መሆን ይችላል። እግዚአብሔር ቤተሰብ መሆን ይችላል። እግዚአብሔር ሁሉን መሆን ይችላል። ብዙ ወገኖች ቢኖሩንም እነሱ ቢርቁንም ከነሱ በላይ አንዱ እግዚአብሔር ለኛ በቂ ነው። ስለዚህ ተስፋ ባለመቁረጥ የታመምን ሰዎች እግዚአብሔርን ተስፋ እናድርግ። እግዚአብሔር አልጋችንን ያነጥፍልናል፣ ከበሽታችንም ይፈውሰናል። የእኛን ጊዜ ሳይሆን የእሱን ጊዜ እንጠብቅ። እግዚአብሔር አምላክ የታመሙትን ይማርልን፣ የተጨነቁትን ያረጋጋልን፣ ያዘኑትን የተከዙትን አምላካችን እግዚአብሔር በቸርነቱ በቃሉ ያጽናናልን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።